አለ ወይ?
ያለብኝ case blood pressure ነው። እንግዲህ እንዳልከው ሰሞኑን እንደተማርነው ያው ተያይዞ ብዙ ነገሮች ሊኖሩ እንደሚችሉ ገምታለሁኝ። እና like 2-3 ዓመት ነገር ሆኖ ነበር ይሄን ነገር ከሰማሁኝና healthy life ለመኖርም እየሞከርኩ ነበረ፣ ግን reverse ለማድረግ አልቻልኩም። የተወሰነ ኪሎች መጀመሪያ ላይ 88 87 ነበርኩኝ። ከዛ ወደ 79 ምናምን አወረድኩት። ግን still ራስ ምታቶች ነበሩኝ። Pressure ኡ የተወሰነ ቢወርድም like 130 በ80 something ምናምን ነበር የሚሆነው ብዙ ጊዜ። እንደዛም ሆኖ headache እና በቃ አንገት ላይ discomfort ኦች ነበሩኝ። በዛ ሰበብ አንድ ሁለት ዶክተሮች ጋር ሲሄድ እነሱም መድኃኒት ለማዘዝ early ነው፣ premature ሲሉኝ ነበር። እና እኔም በ activity በጣም ጂም በሳምንት 3 ቀን 2 ቀን እዋኛለሁ፣ walk አረጋለሁ። እነዚህ ነገሮች ሁሉ አደርግ ነበር። ከዛ በታች ግን ኪሎዬን ለመቀነስ ሞክር ነበር። ቁመቴ ሜትር ከ70፣ ያው ማወቅ ስለምትፈልግ number ኦቹን ለዛ ነው ቀድሜ ራሴ የማወራው። እና body mass index ኤ ወደ 72 73 ነው። እና ወደዛ ለመግባት ይሄን ሁሉ ነገር እያደረግኩኝ ያንን ስህተት የምናውቀው ሰሞኑን እያወራን ያለነው ስህተት እሳሳት ነበር። እንጀራ፣ ፍርፍር፣ sometimes ያው አዎ ገብስ ዳቦ ከ peanut butter ጋር ምናምን የመሳሰሉ ነገሮችን እና እንደዛ እያደረግኩም ለውጦች አልነበሩም። Finally ሳሳጥረው ሐኪም በቃ መድኃኒት መውሰድ አለብህ ተባልኩኝና losartan የሚልና ማን ነው L 15% ነገሯን 12.5 እና losartan 50 ግራም መውሰድ ጀመርኩኝ። ከዛ መውረድ ጀመረ። Like በጣም ይወርዳል። 90 በ60 ምናምን ከ100 በታች እና ከ70 በታች ነበረ ብዙ ጊዜ። ከዛ አሁንም ሌላ ሐኪም consult አደረኩኝ። Sorry፣ እዚህም እዛም መሄድ አልነበረብኝም ይሆን አላውቅም። ልቤ ምናምንም ካረኩና መድኃኒት ቀነሰልኝ። Losartan ብቻ አሁን 40% ወስዳለሁ። Still ግን pressure ኤ ዛሬ ስለካ አሁን 90 90 ምናምን በ60 ምናምን ነው ዛሬ ራሱ ማለት ነው። መድኃኒትም እየወሰድኩ ነው እንዳልኩ active ነኝ፣ ሮጣለሁ፣ አይደክመኝም ያን ያህል። እንዲያውም እየፈራው ነው heart beat ኤ ከፍ እንዳይል በጣም treadmill ላይ ምናምን እሄዳለሁ እስከ 160 170 አንዳንዴ check ሳደርግ ይወጣል። በጣም intensive training ም አደርጋለሁ እና እየቀነስኩ ነው ራሴ ማለት ነው።
ዛሬ በላ?
ዛሬ ያው እንቁላል ነው ዶክተር፣ እንቁላልና ኦምሌት። ያው በጣም እንዳንተ overcooked አልወድም። ለ digestion ኤም የሚስማማኝም አጋጣሚ ብዙ ነገር ይስማማኛልም ለጤናም እንደዛና ስጋ በላሁኝ።
ስንት እንቁላል በላ?
Almost አራት እንቁላል። አዎ ትንንሽ ያበሻ ቢሆንም አራት እንቁላል። በጣም እየሰማው ነው። በአንተ እኩል ነው አሁን እያስተማርኩ ያለሁትም ሰውንም join እንዲያደርጉ ምናምን። ይገርማል። ብዙ ወታደር እንዳፈራህ ላታቅ ትችላለህ እና ይሄ ለአንተ ሞራል እንዲሆንህ ነው። እስካሁን እውነቴን ነው የምልህ። ይሄ አሁን ለመመስከር ያህል ሐኪሞች ያንተን ያህል አልረዱኝም፣ ያንተን ያህል አልሰሙኝም፣ ያንተን ያህል information አልወሰድኩም። ገባህ አይደል? ይሄንን ነገር የዛሬ 2-3 ዓመት ሰምቼ ቢሆን ዛሬ I'm different person። ብዙ ሰዎችም እኔም ረዳ ነበር እንደዛው እየተሳሳቱ ያሉ ሰዎችም ጓደኞቼንም እኩዮቼንም ማለት ነው። ስለዚህ አሁን ምግቤን ከእንጀራ ጋር ከተገናኘን almost 2 weeks፣ ከዛ በኋላ ወደ 2 ኪሎ ቀንሻለሁ። Testimony ስለሚያስፈልግ ነው። ካሎሪን በማን ነው ካሎሪ ሳይሆን እንትኔን carb ኤን በጣም እቆጣጠራለሁ። ያው ከ veggie ነው እያገኛለሁ። ጾም ላይ ነበር የሚያስቸግረኝ። ትላንትና አንድ ቪዲዮ ልኬልህ ነበር የጾም breakfast ኤን እነ broccoli፣ cauliflower እና chickpea ዎችን ልኬልህ ነበረ። Side ላይ ትንሽ ፓፓያ፣ እንዲያውም ስልክህን ሰጠኝ አመስግኜ ነበር። ዛሬ ላይ
አስታውሻለሁ፣ yeah አስታውሻለሁ።
አሁን እሱ ነው አሁን እንግዲህ የነበርኩኝ ቤተኛ ያስመሰለኝ ያ ነው live።
Yeah, አስታውሻለሁ።
አዎ፣ ለመጀመሪያ ጊዜ ነው ዛሬ live።
Client ነህ እንደ ቢኒያም?
ምን አልከኝ ዶክተር?
የኔ client ነህ? Join አድርጋል እኔ ጋር personally አልከታተልህም አይደል?
አላደረኩም፣ መጥቼ አላውቅም። አዎ አላደረኩም።
Usually አልመልስም። ለ client ኦቼ ብቻ ነው አንዴ guide ካረኳቸው በኋላ የምመልስላቸው ምግብ አሁን አንዳንዴ ልኩልኛል። ያን ሰው ግን client ኤ ካልሆነ comment አላደርግም ብዙ ጊዜ። እንግዲህ maybe ፊት አዲስ ስለሆነ ነው እንግዲህ ፓፓያ ሆነ ብዬ
ለዛ ነው እና
ቤተኛነት ይጠቅመዋል። እንግዲህ ቀላል አይምሰል እና አንድ ነገር ልበል፣ የሐኪሞች ያልከውን ነገር ስሜታቸውን አውቃለሁ። ምክንያቱም እኔም practice ማድረገው እንደዛ በመሆኑ curriculum ኡ ላይ አሁን እኔ የማውራው ነገር የለም by the way።
አይ ነው።
ገብቶሃል አይደለ? Conventional medical practice ላይ ግፊት ከፍ አለ፣ ግፊት መድኃኒት፣ ምናልባት ጨው ቀንስ ነው የምንልህ፣ ሌላ ጊዜ አውራለሁ። ስኳር ባጠፋው ጨው ተወቀሰች። እቺ ስኳር እኮ በጣም በጣም አደገኛ እኮ ናት። የምታጠፋው እሷ ናት፣ የምታስቀጠቅጠው ሌላው ነው።
ልክ ነው፣ ልክ ነው።
It's not about salt። እኔ ገጠር ነው ያደግኩትና ከብቶች ጨው ፍለጋ የትና የት ቦታ እንደሚሄዱ፣ ከብቶች፣ እንስሳ ጨው ፍለጋ የትና የት ነው የሚሄደው። ገበሬዎች ይህን ስለሚያውቁ በየወቅቱ ጨው ያለበት ከመሬት እንደዚህ በጥርሳቸው ፍቆ ነው የሚበሉ ከብቶቹ እና ወደዛ ቦታ ነው የሚያሰማሯቸው። ጨው vital thing፣ vital ነው። ያለ ጨው መኖራችን
ሶዲየም።
Metabolic health ኡን በሙሉ ያመጣው ገብቶ አይደለም። Metabolic health እንግዲህ ብለን እዚህ ጋር የተከተልነው ስኳር ያመጣው ነገር ነው። ገብቶ አይደለ? የስኳርን እዳ ጨው ላይ ነው ያላከከችው። እሷ ተጠፋለች፣ ጨው ላይ ታላክካለች።
እና healthy fat ኦች ላይ።
Yes, natural fat፣ በተደጋጋሚ የምናወራቸው natural fat ኦች ታውቃቸዋለህ። ለሰውነታችን ይፈልጋቸዋል፣ ያስፈልጉናል። ስኳር እዛ ጋር ጠፋችና fat ነው ስንቀጠቅጥ ኖር ነው። ጥፋተኛው fat ነው። Fat ብቻ አይብዛ እንጂ ማንም ስኳርን አደገኛ ነው ብሎ ያሰበው የለም። እዚህ ጋር አሁን እያወራን ያለ ነው ያንተም ግፊት seriously ነው የምነግርህ። እስካሁን ጠዋት ጀምሮ የሰማሃቸው ልጆች ስለ ስኳር ሲያወሩ ነበር። ስኳራቸው ከፍ ብሎ ጉበታቸው ላይ fat liver ያላቸው፣ ጉበት ጮማ ያላቸው፣ የ uric issue ያላቸው፣ ቅድም አንድ መሀል ላይ የገባው ልጅ heart attack በዛ እድሜ በልጅነቱ እንግዲህ የልቡ ቱቦዎች ተዘግተዋል። Even ከእድሜ ጋር ተያይዘው የሚመጣው Alzheimer፣ dementia፣ አሁን አሁን ጥናቶች እነዚህ processed ምግቦች እና ስኳር፣ ከፍተኛ ስኳር ያለባቸው ምግቦች ለካንሰር እንደሚያጋልጡ፣ የካንሰር መንስኤ ምንም ይሁን ምን ግን ካንሰር ስኳርን ካገኘ በቃ ፌሽታ ነው ለሱ። ዋና ቀለቡ ስኳር ነው። ያለ እድሜ የምናረጀው የምንገረጅፈው ስኳር ነው። ወጣት ሴቶቻችንን መሀን እያደረገ ያለው PCOS፣ polycystic ovary syndrome ስኳር ነው።
ልክ ነው።
አንተ እኮ miracle ስኳር እኮ ይኸውልህ፣ ስኳርን እዚች ጋር እቺ በሻይ ላይ ወይ እንደውም ያለሁበትን ላሳይ። በዚህ አካባቢ ይሄ ስኳር ነው፣ ይሄም ስኳር ነው። ስኳር አይደለም። እዚህ ውስጥ እንኳን ተደብቃለች እኮ ይኸውልህ፣ በዚህ ጋር ስነቁባት
በ brown አድርገው ያመጧታል።
ብሮ እኮ ነው የመጣችው። በሌላ ልብስ መጣች።
አዎ፣ ስሟን እየቀየረች ትመጣለች።
ገብቶሃል አይደል? ይኸውልህ በሌላ ልብስ ገብቶሃል። በሌላ ልብስ መጣች። በሌላ ልብስ አመጧት። ምክንያቱም አስተውላለች። ሽማግሌዎቹ እችኛውን ይሄን አይነካዋትም። ስም በተለያየ ስም ተደብቃ መጣች። ገብስ ውስጥ ትደበቃለች እንጂ
Oats healthy የመሰሉ እየጎዱን ያሉ ነገሮች።
Oats ውስጥ አለች። Honey ውስጥ፣ honey ጤነኛ ነው ብሎ ሰዎች ምንድን ነው በሰው ውስጥ ማር አድርገው ነው የሚጠጡት። ጁስ ውስጥ አለች፣ ለስላሳ ውስጥ አለች፣ energy drink ውስጥ አለች። ሱፐር ማርኬት ገብተህ ይኸውልህ የታሸገው ያ ሁሉ የሚያምረው ምግብ ለልጆቻችን ገዝተን የምንሄደው በሙሉ ስኳር አለ። ግን sugar እንኳን እኮ አይሉም። Ingredient ስታነብ agave nectar፣ natural ምናምን።
Syrup።
ገብተዋል። Look፣ ይሄንን ነው በቃ አንድ ነገር ይኸውልሽ፣ ሱፐር ማርኬት after all የታሸገ ነገር አትግዛ። በቃ don't buy, don't buy። እኔ በዚህ እችን በመናገር የሚመጣብኝን consequence ሁሉ እቀበላለሁ እና።